ጤና ይስጥልኝ። የሳምንት ጨዋታችን ተጀምሯል። እንዴት ናችሁ? እንዴት አላችሁ? በድጋሚ እንኳን አደረሳችሁ። ዛሬም በዓል ነው፣ ዳግማዊ ትንሣኤ በዓል ነው። እንኳን አደረሳችሁ። ዘመድ የሚጠያየቅበት በዓል ነው። ባህሉን የምንጠብቅበት በዓል ነው። ስለ እሱም የተወሰነ ነገር እናነሳለን። የበዓል ምልከታዬን እነግራችኋለሁ። እንደው አንዳንድ ነገር ሰሞንኛም ወሬ የሰማነው በዚህ በ social media ያሉ ሰዎችንም አንዳንድ ሰው በቁጥጥር ስር የመዋል ነገር አለ። ከእሱ ጋር አንስቼ እንደው አንዳንድ ነጥቦች ማንሳት እፈልጋለሁ። ሀሳቦቻችሁን ስቀበል ሰነበትኩ። የሳምንት ጨዋታ ከሰመረ ባሪያው ጋር በሚል የፌስቡክ page አለኝ፣ group አለኝ፣ ቴሌግራም ቻናል አለኝ። በሁሉም ታደርሱኛላችሁ። Description ላይ ባለው ስልክ ቁጥርም ትደውሉልኛላችሁ። እጅግ ደስ ይለኛል። ደውሉ። አሁንም እናወራለን። ማህበራዊ ጉዳዮቻችንን ነው የምናነሳው። የሳምንቱ ጨዋታ የአቋም መግለጫ አይደለም። እንደዚህ ዝም ብዬ የማቀርበው ትንታኔም አይደለም። የሆነ ነገር መግለጫ definition ም አይደለም። የአንድ ሰው ሀሳብ ነው። ሀሳቦችን አጋራችኋለሁና ከበዓሉ ጋር ተያይዞ በዓሉ ባህልን የምናከብርበት በዓል እንዲሆን ብዙ ነገሮች ሲነሱ ነበር። ባለፈው እንዳው ሰሞነኛ መነጋገሪያ ሆኖ የነበረው የበዓሉ ጊዜ የቅርጫው ጉዳይ መነጋገሪያ ሆኖ ሰነበተ። እኔ አንዳንድ ሚዲያ ላይ ቅርጫ ተከለከለ ቢል ሰበር ዜና ብሎ አንዱ እንዴ፣ እኔ ደግሞ ማን ወረረን ዛሬ ደግሞ ምን ሀገር መጥድት ሰላም አናገኝ እዚህ ሀገር ይህ መከራችን ምናምን ስል ቅርጫ ተከለከለ የሚል አቀረበ ባለፈው። አሁን ዘንድሮ ሚዲያና ዩቲዩብ ቻናል መለየት እያቃተን ስለሆነ አንዳንዶቹ ሚዲያዎች ዩቲዩብ ቻናል ይመስሉኛል። እኔ ዜና ሲያቀርቡ ምን ሲያደርጉ ምን ከምን እንደሚያደርጉት አላውቀውም ጭራሽ ማን እንደሚነግራቸው። ዞሮ ዞሮ ተስተባበለ ጉዳዩ። ግን እንደው ነገሩ ነገሩ ነው። ይሄን ያህል ያባባለ ነገር ግማሹ ሰው ሙቀት ለመፍጠር ዝም ብሎ በቃ ተከለከለ መንግስት እንዲያደርገ ምናምን ለማለት የሆነ ነገር ለማድረግ ነው። ከባህሉ አንጻር መከልከሉ ትክክል አይደለም ብሎ የሞገተ ሰው ግን አልሰማሁም። እሱኛው part ብቻ ትንሽ ቆረቆረኝ። ምክንያቱም ተከለከለ or እንደ ቢሆን ኖሮ እንደዚህ አይነት ነገሩ ተከለከለ ሲባል የከለከለው ሰው እንዴት ይከለከላሉ፣ እንዴት እንደዚህ ያደርጋል ምናምን ብሎ የሆነ ነገር እሳት የመለኳኩስና በዛ ያችን ሰበብ አድርጎ የሆነ ነገር የማነሳሳት ስራ ሳይሆን በበት no፣ ይሄ ነገር እኮ ከባህላችን አንጻር ነው፣ መገናኛችን፣ መወያያችን፣ እንደው ሰፈር ልጅ አደገ ወይ እንዴት ነው ወይ እንደው ዩቲዩብ ላይ ብዙዎቹ ቻናሎች ላይ አንስቼዋለሁ። እንደው ማህበራዊ መስተጋብራችንን የምናጠነክርበት ከፍተኛ የሆነ ማህበራዊ value ኣችንን ከፍ የምናደርግበት ነገር ነው። እንዲህ ሊሆን አይገባውም ብሎ መሞገት ይገባ ያባት ነበረ። ዞሮ ዞሮ ነገሩም እንደው ተጨባጭ ነገር አይደለም። ባህላችን ይቀጥላል። በባህላችን ላይ ማንም ሰው እንደዚህ ለማፍረስ ለማደብዘዝ የሚሞክረውን ነገር ነው እየተነጋገርን የምንወቃቀሰው። ሰው ከዛ ጋር ተያይዞ ተደረገ። ቆንጆ ነበር። ብዙ ሰዎች የተቸገሩ ሰዎችን ሲያግዙ አየሁ። እኛም በአቅማችን የተወሰነ ነገር አደረግን። በዚህ አጋጣሚ ሁላችሁንም ማመስገን እፈልጋለሁ። ብዙዎቻችሁ አግዛችሁናል። በጣም ብዙ ሰዎች ከውጭ ሀገር በተለይ እግዚአብሔር ይባርካችሁ፣ ዕድሜ ይስጣችሁ። በጣም ብዙ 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 ሰዎች እየደወላችሁ እንደው አንዳንድ ሰው አብልጦት ካለፈ በኋላ አይቶት ራሱ እንደው አላየሁትም ነበር በቃ ጨረስክ አረጋችሁ ወይ አበለጠኝ እስከ ማለት ድረስ ይህን ያህል በልበ ቀናነት ሰዎች ሰዎችን ያገዙበት ባህላችን እንደዛ ነው። በነገራችን ላይ መተጋገዝ በዓል ቀን የበዓል ቀን ማለት በዓል ድግስ አይደለም ዝም ብሎ። አሁን ዛሬ ለምሳሌ ዳግማዊ ትንሣኤ ነው። አክፋይ የሚባል ነገር አለ። አማች ጋር እንደዚህ ትጠይቃለህ። ድፎ ዳቦ ነገር ይዘህ ዳንቴል ነገር ጣል አድርገህ፣ ዘንድሮ ዳንቴል የለም ያው የቻይና ጨርቅም ቢሆን ደግሞ happy አክፋይ ምናምን የሚል አስጠልፎ አሏችሁ። የዘንድሮ ስልጡኖች መከራችንን እኮ የምታሳዩን እንደዚህ የምትጠይቅበት ነው። ከቤተሰብ ጋር የምትተዋወቅበት፣ ከሚስት ከባልሽ ቤተሰብ እንደዚህ ያለ ትውውቅ የሚደረግበት እንትን ነው። በዓል ማለት ባህላችንን ከፍ የምናደርግበት event ነው፣ አጋጣሚ ነው። የምግብና የምናምን ጉዳይ አይደለም። እና ድጋፍ አደረጉ ሲባል ብዙ ሰዎች ሰዎችን የመመገብ ጉዳይ አይደለም። ሰዎቹ አንተ መገብካቸውም አልመገብካቸውም በልተው ነው የሚውሉት። ስጋ የሚበላሉ፣ አይብ የሚበላ በልተው ነው የሚውሉት። አምናም ካቻ ምናም የዛሬ 20 ዓመትም በልተዋል። ያን ነገር ሲያደርጉ ነው የሚኖሩት። አንተ በዚህ ቀን ስታደርግ አለሁላችሁ፣ እንኳን አደረሳችሁ፣ አብረነን ወገን አላችሁ ለማለት ነው። ደስ እንዲላቸው ሰው ያላቸው እንዲመስላቸው ነው እንጂ normally አንዳንድ ሰው የሚለጥፈውን post እያየው ነበር ሰሞኑን። ለሶስት ሰዎች ዘይት ሰጥተህ 16 ፎቶ ትለቃለህ እንትን ላይ ፌስቡክ ላይ። እንዴ ምን አይነት ነውረኛ ሰው ነህ? አይደረግም እኮ። ተመልካቾቼ ከኋላ የምትከተሏቸው የምታያቸው ወይዘሮ ከሌ ይባላሉ። እንግዲህ ዛሬ ዘይት ልሰጣቸው ነው፣ አብረን እንከታተል። እንጂ ምን አይነት ሰው ነህ አንተ? እንጂ በጣም ነውር እኮ ነው። የምትጠብቀው ምንድን ነው ከፌስቡኩ? Bravo፣ እንኳን ዘይት ሰጠ፣ የኛ ደግ፣ የኛ ዘይት ሰጪ፣ እንዴት የኑግ ሰጣቸው የሰሊጥ እንዴት ነው እንድትባል ነው። ይሄ የኢትዮጵያዊነት ትርጉምም አይደለም። የእምነት የሃይማኖት መገለጫም አይደለም። ስትሰጥ ደብቀህ ነው ይላል። በእስልምና ቢሉ በክርስትና ቢሉ መስጠት የምትታበይበት እንደዚህ እንደ ግብዝ እንደዚህ የምትወጣጠርበት አይደለም። ሰጠው ብለህ ምስጋናን ከሰዎች ሙገሳን የምትፈልግበት አይደለም። መስጠት ለራስ ቀስ አድርገህ ነው የምትሰጠውም ሰው normally ያንን ነገር የመደረግ ሚዲያ ላይ expose ሆኖ ተጋልጦ ፊት ለፊት የመታየት ፍላጎት ኖሮት አይደለም፣ ቸግሮት ነው። ነገ ጠዋት አንተ እዛ position ላይ ልትቆም እንደምትችል ማሰብ አለብህ።
ሁላችንም ነገ ጠዋት ዕጣ ፈንታችን አይታወቅም። ሰጪው ተቀባይ ይሆናል፣ ተቀባዩ ሰጪ ይሆናል። ነገሮች ይገላበጣሉ። The table turns ይላል ፈረንጅ። እንደዚህ ጠረጴዛው እንዲህ ይሽከረከራል እስከሚበቃው ድረስ። ልክ ጠረጴዛው እንደማይሽከረከር የጠረጴዛው ባለቤት የተከልከው ይመስል በሲሚንቶ ዘላለምን እኔ ብቻ ሰጪ አይነት ይሄ ነገር የኛ ባህል አይደለም። ባህል ማነው? በዓል ባህላችንን ከፍ የምናደርግበት፣ የምንደጋገፍበት፣ የገበናችንን የምንሸፋፍንበት ጊዜ ነው በዓል ማለት። ይሄንን ከፍ ተደርጎ መታሰብ አለበት። እና ከዚህ ጋር ተያይዞ ሚዲያዎች ላይ የበዓል ዝግጅቶች ይቀርባሉ። አየሁ ብዙ ዝግጅቶች፣ የበዓል ዝግጅቶች። አንዳንዱ እኮ አጃኢብ እኮ ነው። እኔ አሁን ትልቅ ሰው ነኝ፣ ብዙዎቻችሁ ትልቅ ሰዎች ነን። ስለ ቀይ ወጥ ዶክተር ጠርታችሁ ቀኑ ሙሉ ትመክሩናላችሁ እንዴ? ስንት ዓመት በላው ቀይ ወጥ እኮ ነው። 40 ዓመት አለፈኝ እኮ። ጤና ይስጥልኝ፣ ከኋላ የሚገኙት ዶክተር እከሌ እከሌ ይባላሉ። ስንት ነገር የተማሩ specialist አስበው እስኪ እንግዲህ የአእምሮ ቀዶ ጥገና የ brain surgery የተማሩ ሰውዬ እሳቸውን አውርደ እሳቸው መቼም shame ይዟቸው ነው፣ ምን ይደረግ ቴሌቪዥን ላይ ቀርቧል። እምቢ አይሉ፣ የእኔ ደረጃ አይደለም ቀይ ወጥ አይሉ መቼም። እስቲ ቅባት ያለው ምግብ መብላት ዓመት በዓል ላይ እንዴት ነው ምናምን፣ እንግዲህ ቅባት አሲድ ሰውነታችን ሲያመነጭ ምናምን። እንዴ ፋሲካውን የጤና ዝግጅት ጤናችን የሚለውን ፕሮግራም አስመሰላችሁ ቀኑ ሙሉ። የሆነ የ content የይዘት ችግር አየው ብዙ ቦታ። የይዘት ችግር አየሁት። ከበዓል ጋር ተያያዥ ያልሆኑ ነገሮች ይቀርባሉ። በጠዋት ጂምናዚየም ውስጥ ፕሮግራም አቀረቡ እንደተለመደው አንድ ቻናል ላይ ጂምናዚየም ውስጥ ስፖርት እየሰሩ አርቲስቶች፣ በተለያየ ምክንያት የወፈሩ አርቲስቶች እነሱ ለመቀነስ የሚሰሩትን የፋሲካ ቀን፣ የኔ ፋሲካ ምንድን ነው? ያንተ ስፖርት አካል ሰውነት ማጎልመሻ ነው እንዴ? ጠዋት መጥቶ push up እንግዲህ እየሰራን እንኳን አደረሳችሁ። ምን አገባኝ እኔ? ዓመት በዓላችን እንደዚህ ነው የሚደረግ፣ ነውር አይደለም እንዴ? ተሰብስበው በቃ ምንም ግንኙነት የሌለው ከበዓል ጋር ይሄ ይመጣል። Normally በቃ የኢትዮጵያ በዓል ነው የቀረበው። ሰውየው የቀረበው የራሻ እንትን ትንሳኤ አስመሰለው። የሚናገረው እንግሊዝኛ ነው። የቀረበው አገራዊ ቴሌቪዥን ላይ ነው። እነ ማዘር ነጠላቸው አገር ልብሳቸውን አድርገው ዶሮ ተቀርቦ ቡና ተቀርቦ ያይሽ ተብሎ አሉ እነ ባዩሽ እነ ብዙ ያይስት እየተባለ ቴሌቪዥኑን ከፍ አድርገው እስቲ እንስማ። ይመጣላል። Well እንግዲህ በጣም extensive የሆነ የባህላችን እንትን ያለው interaction ኑ በጣም ደስ ይላል። So whatever the case may be, Ethiopian holiday ማለት በጣም super splendid የሆነ እንዴ ማዘር ትሂድልኝ ከቤቷ በዛ ቀን ለሰላም አሰጡን። እንግዲህ ግራ ምን ምንድን ነው ይዘቱ? ዘንድሮ ይዘት ምን ነው ደረቀ እንደዚህ? በፊት በዓል በዓል የሚመስል ነገር አለ። ብዙ አይጠይቅም እኮ ከኢትዮጵያዊ ባህል የመሸሽና ይሄ የውጭ ሀገር ጥምቀታችን ስላላለቀ አሁን ጥምቀት process ላይ ነን አሁን ያለነው እኛ። ምን አይነት ጥምቀት በምን እንዳጠመቁ የማይታወቀው እኮ በቃ ሁሉም ሰው የራስህ በዓል ሆኖ የራስህ ዘመን መለወጫ፣ የራስህ ገና፣ የራስህ ፋሲካ፣ የራስህ በቃ ይሄ ኢትዮጵያዊ የሚባለው በኢትዮጵያ calendar የሚቆጠሩ በዓሎች ሆነው አከባበርህን እንደ ውጩ ለማድረግ የመሞከር ነገር ስላለ ነው እንጂ ይዘት ትንሽ ነገር ነው የሚፈልገው። የኢትዮጵያን ትንሣኤ ለማክበር ቤት ውስጥ ያለው የአንድ ኢትዮጵያዊ እናትና አባት፣ የአንዳችሁ ወላጆች፣ የአንዳችን ቤት ውስጥ ያለው celebration እና በዓል በደንብ አድርጎ ለሕዝብ ሊነገር የሚገባው ዘመድ ሲጠያየቅ ሲመጣ ያለው ነገር ሳሩ ተጎዝጉዞ ዶሮ ይሄ በቃ ራሱን ችሎ እኮ ፕሮግራም የሚታይ የሚወደድ ፕሮግራም ሊሆን የሚችል ነው። እሱን የሚያደርግ የቴሌቪዥን ቻናል የለም። ምንድን ነው ብዙዎቹ ሚዲያዎች ይዘታቸውን ከዩቲዩብ ቻናሎች ጋር ተመጣጣኝ እንዲሆን አድርገው እየሰሩ መጡ። አሁን ተፎካካሪያቸው ዩቲዩብ ሆነ። በፊት ያው አንድ ቲቪ ነው የነበረ። ቲቪ ድሮ actually ተወዳዳሪ አልነበረም፣ ግን ሁለት ቢሆን ቲቪ ከቲቪ ነው የሚወዳደረው። እከሌ ቲቪ ከእከሌ ቲቪ፣ እከሌ ቲቪ ሆነ ከእከሌ ቲዩብ ጋር የምትወዳደር ከሆነ ዝግጅቱ ይወርዳል ወደታች በቃ። እና አሁን ዩቲዩብ ላይ ዩቲዩብ እንደምታውቁት ነው በአብዛኛው የሳቱ ሰዎች መሰብሰቢያ ነው፣ እንደምታውቁት ነው። በአብዛኛው አንድ ህንፃ ውስጥ ስድስት ዩቲዩብ ቻናል ከፍቶ የሚያስተዳድር ሰው አለ። የትኛው ላይ ምን እንዳወራ ረስቶት እዚህኛው ላይ ሌላ ነገር የሚያወራ ሰው አለ። በእንደዛ አይነት ባበደና በተተራመሰ setting ውስጥ የሚኖር ነገር ነው ዩቲዩብ። ከሱ ጋር ተፎካከርክ ማለት mainstream media ሆነ ቴሌቪዥን ላይ ሆነ ቅድም እንዳልኩ ለማዘርን ታሳቃቸዋል። ያ የሚያወራው ሰውዬ ዩቲዩብ ላይ የሚያዩት የራሱ group ኦች ሊኖሩ ይችላሉ። በዓል ማለት international ምናምን ሲል እሱን የሚያዩ አዎ በጣም ጥሩ ተናገረ ነው የሚሉ ሰዎች ሊኖሩ ይችላሉ ዩቲዩብ ላይ። Mainstream ቴሌቪዥን ሚዲያ ላይ ሲመጣ ግን እንደዛ አይሰራም። እኛን መምሰል አለብህ። እኛን ካልመሰልክ ዋጋ የለውም። በአብዛኛው የምትናገረው domain ህዝብ በየቤቱ ሆኖ ቴሌቪዥን ላይ የሚያየው ነው። በዓላችንን ባህላችንን ጭምር የሚመለከት ነገር ሲቀርብ እኛን በሚመስል ቋንቋ፣ እኛን ሊገልጸን በሚችል አለባበስ ቀርበህ ነው ስለ አውደ ዓመት የምታወራው። መልካም አውደ ዓመት እመኝላችኋለሁ ትያለሽ።
የተቀደደ ቀሚስ አድርገሽ ቀርበሽ እንዴ እንዳለ መለመላሽን ቀርበሽ እና ይሄ ሁሉ ነገር ሲደረግ በቃ ብዙ ብዙ ነገሮችን እንታዘባለን። እና አከባበሩን እንዳልኳችሁ ቅድም ስነሳ እንዳልኩት የቅርጫውን ነገር አንድ ነገር መጨመር እንፈልገው ቅርጫው ባህላችን ሆኖ በጣም ብዙ ነገር ተናገርንና ማቆሸሹ አካባቢ ማቆሸሹም ግን አብሮ ባህል መሰለብን። አሁን እደግመዋለሁ። ቅርጫ እንካፈል ማለት ቅርጫውን፣ ትውፊቱን፣ ባህሉን የድሮውን አብረን ቁጭ ብለን በልተን ጠጥተን ተመካክረን ልጆቻችንን ስጋውን አሸክመን ስንሄድ ልጅ አደገ እንዴት ሆነ ስንተኛ ክፍል ደረስክ ምናምን እትዬ ከሌ ማስተዋወቅ ጋሽ ከሌ ማስተዋወቅ ቅርጫ ግቢው የሚታረድባቸው ሰዎች host ናቸው የሚያቀርቡት እንግዳ አቀባበላቸው ይሄ ሁሉ ባህላዊ ነገራችን ነው። መቅረት የሌለበት አንድ ላይ የሚያስተሳስረን መድረክ ነው። ከዛ አርደን የሚተርፈውን ነገር ምናምን የሚለውን ግን መንገድ ላይ ማዝረክረክና አላፊ አግዳሚ ማለፍ እስከሚያቅተው ድረስ አካባቢውን ጠረን እንደዛ አበላሽቶ መቀመጥ ደግሞ ባህላችን አይደለም። ይሄ የታሰበበት ቅርጫ ተካፈሉ ማለት አዝረክርኩ ሰፈሩን ማለት አይደለም። በሽታ ልቀቁብን ማለት አይደለም። ብዙ ሰፈሮች ውስጥ አይቻለሁ እንደዚህ አይነት ነገሮች። አንሱ ቆሻሻችሁን። እንዴ ምንድን ነው አፈርና ጉድጓድ ላለበት ሀገር ቆፍርና ቅበር የማትፈልገውን ነገር የተረፈ እንትኑን ፍሳሹን እዛ የሚታጠበውን ነገር ምናምን በስነ ስርዓት አስወግድ። በጣም ቀላል ነገር ነው። ኃላፊነት ሊሰማን ይገባል። ጽዳት የሁሉም ሰው ኃላፊነት ነው። የከተማ ጽዳት፣ የከተማ ውበት፣ quality የሁሉም ሰው ኃላፊነት ነው። ውጭ ሀገር ሄደሽ ሰልፊ ስትነሻል የምትዩ ቱርክ ነኝ ዱባይ ነኝ ከኋላ የምታዩት እንትናቸው አስፋልታቸውን አይተዋል። በስመ አብ እንጀራ ይበላበታል እኮ አስፋልታቸው ይጸላል እንዴ! ስለማይሸኑ እኮ ነው መንገድ ላይ የተለየ አስፋልት እግዜር ወርዶ የገጠመላቸው መሰለሽ። አይሸኑም፣ መንገድ ላይ ቆሻሻ አይጥሉም። እንደዚህ ፈርስ ምናምን አርደው አይጥሉም፣ እንትን አይሉም። በጣም ይጠነቀቃሉ። የማስቲካ ልጣጭ አይጥሉም። ስለዚህ የእነሱን ከማድነቅ ይልቅ እዚህ እየጣልክ በአደባባይ ላይ እያንፈሸፈሽክ ሽንትንና ቆሻሻ እንትን እያደረግክ የሰውን ማድነቅ ተገቢ አይደለም። እኛም ይገባናል፣ deserve እናደርጋለን። ንጹህ መሆን ይገባናል። ሲያንሰን ነው ንጹህ መሆን። እንደኖርነው ዘመን፣ እንደኖርንበት ስልጣኔ ዘመን፣ እንደምንናገርለት ታሪክ፣ ማንን እንደምንለው ማንነት በንጽህናም በምንም በውበትም በማማርም አንደኛ ቀዳሚ መሆን አለብን። ይሄ ethics ኣችን የማንነታችን አካል መሆን አለበት። ጽዳትን ማክበር በስነ ስርዓት ከፍ አድርጎ መያዝ አለበት እና አንዳንድ ሰዎች ደንታ እንደሌለው ነገር የሚናገሩት ይሄ ነገር ምንድነው? እርድ ታርዶ አካባቢውን አበለሻሻችሁት እኮ ሽታው ምን አላሳልፍ አለ ስትል የዓመት በዓል ሰሞን ደንቡ እኮ ነው ይላል። ደንቡ እንደዚህ መሽተት ነው እንዴ? ደንቡ የለውም። ደንብ እንደዚህ አይነት ደንብ ኖሮት አያውቅም። ስነ ስርዓት አድርጎ ይሄንን ጽዳቱን ጠብቆ ባህሉን ቀጥሎ ቅርጫውን እንካፈላለን። መጪም ዓመት በዓል አለ እንዴ ስንት ነገር አለ እና ለማንኛውም ሀሳቦቻችሁን የምትልኩልኝ ትችላላችሁ። የሳምንት ጨዋታ ከሰመረ ባሪያው ጋር የሚል የፌስቡክ page አለኝ፣ group አለኝ። ዩቲዩብ ላይ subscribe አድርጋችሁ ቻናሉ ማየት ትችላላችሁ። ቲክቶክ ላይ አንዳንድ አጠር ያሉ ቪዲዮዎች ጭንላችኋለሁ። እንደው በተቻሉት የማህበራዊ ሚዲያ platform ኦች ለመገኘት እሞክራለሁ። በጎ በጎውን እናወራለን፣ የሳተ የሳተውን እንነቅፋለን። እንደው ተው ተመለሱ እንላለን። ከዚህ ጋር እያያዛችሁ ደግሞ የምትልኩልኝ ማንኛውንም ሀሳብ፣ ምስሎች የምታነሷቸውን የገጠማችሁን ነገር የምትልኩልኝም እቀበላለሁ። በደስታ ነው ማስተናገደው። እዚህ አንድ ሙዚቃ እንገባ። እዚህ አውደ ዓመት ነው። ዛሬም አውደ ዓመት ነው። እንግዲህ ከትንሳኤ በኋላ ረጅም ጊዜ አውደ ዓመት ነው።